ይስጥልኝ ውድ ቤተሰቦቼ፣ ቻናሌ ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ እንግዲህ ለልጄ የልደት decoration ልሰራ ነው። ዛሬ እንግዲህ የመጡልኝንም እቃዎች በዚሁ አጋጣሚ የ Christmas እቃዎችም አብሬ ያዘዝኳቸው ነበሩ። እዚህ ጋር የምታዩት የመጠጫዎች፣ የ muffin መስሪያዎች እንደዚሁም የኬክ ሳህኖች። ዘንድሮ እንግዲህ የማከብረው በጥቁርና በ gold color ስለሆነ እንደዚህ አይነት color ኦች ነው የምታዩት እዚህ ጋር። እንደዚሁም አንድ ሸሚዝም ገዝቼለታለሁ ለልደቱ፣ እንደዚሁ ጥቁር በ gold color የሆነ ማለት ነው። እንደዚሁም ፊኛዬም መጥቶልኛል። አጠቃላይ ለልደቱ የሚያስፈልጉኝ እቃዎችም አሉ። እንዲሁም የ Christmas እቃዎችም አጋጣሚ አንድ ላይ ስለነበሩ ነው እዚህ ጋር። ይሄም እንደምታዩት ቁጥር ነው፣ 10 ቁጥር በጥቁር ፊኛ ነው የገዛሁት። እንደዚሁም ለ background የማደርገው ሁሉንም ስጠቀመው ታያላችሁ። እንደዚሁም ደግሞ ለኬኩም decoration የሚሆነኝ ነው ይሄ የምታዩት ማለት ነው። Decor ኬኩ ላይ የማደርጋቸው። ይሄ ደግሞ የውሃ መጠጫ፣ ለስላሳ መጠጫ ማለት ነው። እንደዚሁም የተለያዩ ይሄ መጋረጃ ማሰሪያ ነው። ያው ዘንድሮ በ gold ነበረ Christmas ም ያከበርኩትኝ እንዳያችሁት። ይሄኛውም ለኬክ decoration የሚሆነኝ ነው። እንዲሁም የተለያዩ እቃዎች አሉ። አሁን ቀጥታ ወደ ፊኛውን ወደ መንፋቱ እሄዳለሁኝ። እንግዲህ ዛሬ በትንሹ እዚች ጋር ቁጭ ብዬ፣ እስከ ዛሬ ጠረጴዛ ላይ ሆኜ ነበረ እምሰራው። እዛ ጋር ብዙ አይመችም። የሚገርማችሁ ወይ መቆም ካልሆነ ፊኛ ቁጭ ስትሉ ወንበር ላይ አይመችም እና እዚህ ጋራ ይመቸኛል ብዬ አስባለሁኝ። ረጅምም ሰዓት ለመስራት እንዲመቸኝ እዚህ ወርጃለሁኝ። እንግዲህ ተከታተሉኝ። መልካም ቆይታ ይሁንላችሁ። እሺ ቤተሰቦቼ፣ እንዲህ እንዲህ እያልኩ እንግዲህ ከልጄ ጋር አብረን እሱም እያገዘኝ ነው። ጨዋታውን ትንሽ ጨርሶ ሊያግዘኝ ብቅ ብሏል። አሁን ደግሞ እስቲ እኔም ትንሽ እረፍት ላድርግ፣ ሻይ ልጠጣ፣ እንደዚሁም ደግሞ አንዳንድ ወሬ ዜና እንይና ከዛ ደግሞ ተመልሼ ወደ ስራው ሄዳለሁኝ። ፊኛውን ከነፋው በኋላ እንግዲህ ወደ decor ወደ ማድረጉ ነው የሚሄደው። ተከታተሉኝ። መልካም ቆይታ።
እዚህ ጋራ ሁለት የ background የሚሆኑ በ gold color በጣም በጣም ነው የሚያምረው። እኔ እውነት ለመናገር እንደዚህ አልመሰለኝም ነበረ ስገዛው መጀመሪያ ላይ ማለት ነው። ሲዘረጋ ግን በጣም የሚገርም የሚገርም ውበት ያለው በ gold color ነው። ለፊኛው ለባሎኑ ግድግዳው ላይ የምለጥፈው background ማለት ነው። ይህንን አሁን እለጥፍና መጀመሪያ background ኡን ከሰራሁት በኋላ ነው ቀጥታ ወደ decoration ኑ የሚሄደው። ባሎኖቹን ውስጥ አስገባለሁኝ። እቃ ውስጥ የሚገቡትን ባሎኖች አስተካክላለሁ። ከዛም እዚህ ጋራ ተመልሼ መጥቼ ደግሞ እሰራለሁ ማለት ነው። እዚህ ጋራ እንግዲህ የባሎን የልደት decoration ኖች የምትከታተሉ ታውቁታላችሁ። እነዚህ ውሃ ነው የሚሞሉት፣ የባሎኑን ማቆሚያ ናቸው። በሁለት side ነው የሚኖረው። ሁሌ እንዳያሰለች በሚል ነው። ከዚህ በፊትም ብዙ ባሎን ስራዎች ላይ አቅርቤያቸዋለሁ። ዳርና ዳር እንደዚህ ይቆማሉ። እነዚህን ብረቶቹን ባሎኑ የሚገባባቸውን አቁመው የሚይዙ ናቸው እና ውሃ ነው የሚሞሉት። ውሃ ሞልቼ ነው ያቆምኳቸው ማለት ነው። እዚህ ጋር እንግዲህ እንደምታዩት ባሎኖቹን እያያያዝኳቸው ነው። ውስጡ ብረት ውስጥ በሚገባው ትንሽየዋ ነገር ማለት ነው። እዛ ውስጥ እያስገባሁኝ ነው የማደርገው። ምንድን ነው፣ ሶስት ሶስቱን ነው አንድ ላይ የማደርገው። ሶስቱን gold፣ ሶስቱን ጥቁሮቹን ለየብቻ አደርግና እዛ decor ሳደርግ ለማስገባት እንዲመቸኝ ማለት ነው። እዚህ መጀመሪያ ሁሉንም አስተካክልና ከዛ ይዣቸው ደግሞ decor የማደርግበት ጋር ሄጄ አስገባቸዋለሁ ማለት ነው።
እዚህ ጋራ እንግዲህ ፒዛ እየሰራሁኝ ነው። ልጆቼ ከትምህርት ቤት፣ ወንዱ ልጄ እንኳን አልሄደም ዛሬ፣ ግን ሴቷ ልጄ አሁን እየመጣች ነው። ስለዚህ ለምሳ የሚሆን ፒዛ እየሰራሁኝ ነው። ፒዛዬን ሰርቼ እንግዲህ ቀለል ስለሚልም ከሌላ ስራ ጋር ሌሎች ነገሮች መስራት በጣም በጣም ከባድ ነው። እኔ ደግሞ አልወድም። የሚገርማችሁ አንድ ነገር ከያዝኩኝ እዛ ላይ ብቻ ነው ትኩረት የማደርግ የምወደው። እና አሁን ፒዛውን ሰርቼ ደግሞ ቡናዬን ጠጥቼ እቀጥላለሁ ማለት ነው። ፒዛውም በስሎልኛል። እጣን ማጨስ እኮ አልቻልንም ወገን፣ ምን ይሻለናል? ወዴት እንሂድ? የሚገርም ነው። የሚገርማችሁ ቀና ብዬ ሳየው አይታችሁኛል። ቀና ብዬ ደግሞ የሚገርመው እጣኑን ካጨስኩበት በላይ ነው ያለው alarm ኡ ማለት ነው። እና ቀጥታ እጣኑ ከበዛ ቀጥታ ወደዛ ነው የሚሄደው። ጭስ እንደ ጨሰ ሲሰማው ይጮሃል ማለት ነው። ያው ቤት ሲቃጠል እንደዚ አይነት ነገሮችን ለእንደዛ አይነት የተሰራ alarm ስለሆነ ጭስ ነገርም ሲያገኘው እንደዚህ ይጮሃል ማለት ነው። እና በቃ እጣን ማጨስ በጣም በጣም አልቻልኩም። የሚገርማችሁ ትንሽ ከተሰማው ወዲያው ነው የሚጮኸው። እንዳውም እዚህ ላይ እንዳለው አይደለም አጯጯሁ፣ በጣም በጣም ኃይለኛ ነው የሚጮኸው። ቤት ውስጥ በጣም ነው የሚያስደነግጠው ድንገት ሲጮህ ራሱ ማለት ነው። እና እጣን ለማጨስ በጣም ተቸግሬያለሁ። በዚህ አጋጣሚ እንግዲህ ቡናዬን ጠጥቼ ደግሞ ወደዛው እሄዳለሁ። እሺ ቤተሰቦቼ፣ እንግዲህ እንዳያችሁት እንደዚህ ቆንጆ ሆኗል። እኔ በነገራችን ላይ እንደዚህ ጥቁርና የ gold color እንደዚህ ውበት አለው ብዬ አስቤ አላቅም ነበር እና እኔ በጣም በጣም ነው የደነቀኝ። እኔ ለራሴም በጣም surprise ነው የሆንኩትኝ። ውበቱ በጣም በጣም ልዩ ነው። እኔ gold ከዚህ በፊት ከነጭ ጋራ አድርጌ አውቃለሁ፣ ግን ከጥቁር ጋር አድርጌ አላቅም። እንደውም ሴቷ ልጄን ዘንድሮ በ gold እና በጥቁር ነው የምናደርገው የማክቤልን ልደት ምናምን ስላት ጥቁር አለች። ጥቁር የሆነ የመቃብር ምናምን ነው የሚመስለው አለችኝ። Beerdigung ማለት በቃ ሰው ሲሞት የሚደረግ ፕሮግራም የለም፣ ለእንደዛ ነው የሚመስለው ብላ አስደንግጣኝ ነበር። ውይ እንደዛ ይጠቁር ይሆን እንዴ ብዬ በጣም ፈርቼ ነበረ። ግን እንደዚህ ሰርቼ ሳየው እሷ ራሷ በጣም ነው የገረማት። እንዲህ እንደዚህ እኔ እንደዚህ የሚሆን አልመሰለኝም ነበር አለች። እና በጣም ቆንጆ ነው የሆነው። ግን እቺ happy birthday የምትለዋ በጣም አነሰችብኝ። ሳዘው በጣም ትልቅ ያልሆነ ነበር ለማዘዝ የሞከርኩትኝ። አንዳንዴ በጣም ይሞላዋል። እኔ ከዚህ በፊት እንደዚህ እንደዚህ በትልቁ የሚደረጉት ከእንትኑ ከ decoration ኑ በላይ የሆኑብኝና ያስቸግሩኝ ስለነበረ አነስ ያለችዋን መርጬ ማዘዜ ነው። ግን በአጋጣሚ ሆኖ በጣም አነሰች። እንደዚህ ከሩቅ ስትታይ እንደምታዩት በጣም ትንሽ ናት። ግን የዚህን ያህል እንኳን ቢሆን ጥሩ ነበረ። ግን egal ችግር የለውም። አሁን በፊት ለማየት ነበር በፕላስተር ብቻ ያጣበኩትኝ። የራሱ ማጣበቂያ አለው። አሁን የራሱን ማጣበቂያ እጠቀማለሁ። አራት አለው። አራት ፍሬ ነው ያለው ላዩ ላይ። ስለዚህ ሁለቱን ዳርና ዳሩ ላይ አደርግበታለሁ። አሁን እዚህ ዳርና ዳሩ ላይ አድርጌያለሁ። ይቺ 10ሯ እንድትኖር ስለፈለግኩኝ ይሄንንም በፕላስተር ነበር ይሄንን ያጣበቅኩትኝ። ለማየት ቦታውን መምረጥ አለባችሁ። አንዴ ካጣበቃችሁ በኋላ ስታነሱት ያበላሽባችኋል። ስለዚህ አንዴ ቦታ እስክመርጥ ነበር ፕላስተር ያደረኩት። አሁን ትክክለኛ ቦታ አግኝቻለሁ። ከታች ባደርገው ታንሳለች እና እዚህ ጋር ይሄኛውንም ፕላስተር ነው ያደረኩት። እንዳይቀድብኝ፣ ምክንያቱም ይሄ በጣም በጣም ስስ ስለሆነ ጥንቃቄ ይፈልጋል። ለዚህም ማጣበቂያ አለኝ። ቆይ እሱን አመጣለሁ። ሌላው ቤተሰቦቼ ይህንን እንደዚህ gold ቅጠሎች ማለት ነው። እነዚህን ቅጠሎች ገዝቻለሁ። እስኪ ከ gold ኡ ጋር ሳይሆን ጥቁር ጥቁሩ ባሎኖች ጋር እሰቅላቸዋለሁ። እስኪ ውበት እንዴት እንዳላቸው አብረን እናያቸዋለን። ግን ይሄ እንዳይወጋብኝ በጣም መጠንቀቅ አለብኝ። ባሎኑን ከወጋው እንትን ይልብኛል፣ ያፈነዳብኛል እና በጥንቃቄ እስኪ አደርጋቸዋለሁ። በፕላስተር ማያያዝ ካለብኝ እንዳይወድቅ።
ዛሬ እንኳን እንደዚህ አነስ አነስ ያሉ ባሎኖችን አልጠቀምም ብዬ ነበር ያሰብኩት። ሙሉ አንድ አይነት የሆነ ነበር ያሰብኩትኝ እና እስኪ የተወሰነ ለምን አነስ አነስ ያሉ በየመሀሉ አላደርግበትም ብዬ ስላሰብኩኝ የተወሰኑትን እንደዚህ አድርጌያለሁ። አሁን እነሱን አጣብቃቸዋለሁ። ይሄ double side ማጣበቂያ ያለው ነው። ይሄንን አሁን ወስጄ በየቦታው በምፈልግበት ቦታ እንደዚህ ታጣብቁታላችሁ፣ ይይዛል ማለት ነው። መቀስ ወደቀብኝ። አሁን ደግሞ ወደ ቤት ማስተካከል እሄዳለሁ። ሶፋውን ለማዞር አስቤያለሁ። ምክንያቱም እዚህ ጋር ልጆችም ስለሆነ የሚመጡት፣ ብዙም ልጆች ስለሆኑ ለልደቱ ማለት ነው፣ ትንሽ ቦታ እንዲኖራቸው በማለት ሰፋ ለማድረግ አስቤ ሶፋውን ጥግ ላስይዘው አስቤያለሁኝ። እዚህ መሀሉ ላይ የተወሰነ ክፍት ይሆናል ማለት ነው እና እንደ ልብ ለመንቀሳቀስም ስለሚመች ማለት ነው። እሱን አስተካክላለሁኝ። ከዛም ልጆቹን እንግዲህ እንጠብቃለን። ኬክም እንግዲህ ጋግራለሁኝ። የኬኩን ቪዲዮ በሚቀጥለው ከዚህ ቀጥዬ በማወጣው ቪዲዮ ላይ ይዤላችሁ እመጣለሁ። በጣም ቆንጆ ኬክ ጋግሬያለሁኝ። በትንሹ አሳያችኋለሁ። ከዛም ሙሉ ቪዲዮውን ደግሞ ይዤላችሁ እመጣለሁ።
ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣ ርሑስ ልደት፣ መልካም ልደት፣ ጸሎት አዳሪ፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት።
That's good.